የፍቅር ማዕበል ልብ አንጠልጣይ ታሪክ የመጨረሻው ክፍል። ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ከዛ ወዲህ ምሽቱን ሙሉ ዶክተሩ ስላለኝ ነገር ሳስብ አመሸሁ። ወደ ቤት ከተመለስኩኝ በኋላ አዲሱ ፕሮግራማችን ቤት መግዛት እንደሆነ ሌላም ተጨማሪ ሱቆች እንደምንከፍት ነገርኳት። እንዳልኳትም የመጀመሪያዋን ሱቅ ሌላ ሰው አስገብተንባት እሷ እኔ ምሰራበት ጋር ገባች። እኔ ደግሞ አዲስ የከፈትኩትን ማጧጧፍ ጀመርኩኝ። እንደዛ እንደዛ እያለን ስራችንን ወጥረን እየሰራን ለዶክተሩ አሪፍ ብር እንደያዝን ነገርኩት። ብድር ያለባቸው ቤቶች አሉ። እናንተ ለነሱ የእጅ የተወሰነ ትከፍሉና ብድሩ ስንት ሚሊዮን ብር ቢሆንም ወደ እናንተ ይዞራል። ከዛ እናንተ እየሰራችሁ ትከፍላላችሁ። ሰዎች ለእጅ ትንሽ ነው የሚፈልጉት አለኝ። በደስታ ተስማማው። እንዳለውም እሱ ከሚያውቃቸው ሰዎች ላይ ይህንን ቤት ተገዛ። አከራየሁትና ለባንክ የምከፍለውን ዕዳ ከሱቆቹ ከማገኘው በላይ የዚህን ቤት ኪራይ ይሸፍንልኝ ጀመር። ይህ ሁሉ ነገር እየተፈጠረ እያለ ለካ እሷ ከኔ ፍቅር ይዟት ነበር። እኔ ግን አንድም ቀን አስተውያት አላውቅም። ብድራችንን በአሪፍ ሁኔታ እየከፈልን አሪፍ ገቢ እያገኘን እያለ እሷ ከዛ በላይ መታገስ እንደማትችልና በጣም እየተጎዳች እንደሆነ፣ ስለ መቅዲ ባወራሁላት ቁጥር ውስጧ እየተሰበረ እንደሆነ፣ ወደ ቤተሰቦቿ ተመልሳ ያደረጓትን ቢያደርጓት እንደሚሻል ጽፋልኝ ጥላኝ ጠፋች። አሪፍ ተነሳው ሄድኩኝ ስል ትልቅ ደረጃ ልደርስ ነው ብዬ ሳስብ እንደገና ወደ ኋላ መለሳለሁ። ታማኝ ሰው ለማግኘት መከራ ሆነብኝ። በሂሳብ መጨቃጨቅ አስጠላኝ። ሌላ ተጨማሪ ሰራተኛ ባስገባም ትርፉ ከበፊቱ እየቀነሰብኝ መጣ። የባንክ ዕዳዬን ለመክፈል ደግሞ ከበፊቱ የበለጠ ገቢ እንጂ ያነሰ መሆን የለበትም። ተመልሼ ወደ ጭንቀት ውስጥ ገባሁ። እዛው ደንበኛ የነበረ አንድ ሰውዬ ጋር በቅርበት እያወራን ስላጋጠመኝ ነገር ነገርኩት። አሪፍ አቋም እንዳለኝ ንግግር ላይም ቆንጆ እንደሆንኩኝ ነገረኝና ለምን እኛ ድርጅት አትገባም አለኝ። ምን እንደሚሰራ ቀረብ ብዬ ጠየቅኩት። ነገ ቢሮናና እናወራለን፣ ጠዋት መጥቼ ወስድሃለሁ ብሎኝ ሄደ። በነጋታው 3 ሰዓት አካባቢ ሱቅ መጣና ሊያወራኝ እንደሚፈልግ ነገረኝ። እዛው ሱቄ ሆኜ እንዲያወራኝ ዘግቼ መሄድ እንደማልችል ነገርኩት። እሺ ስራው sales መሆን ነው። እንደዛ ስልህ እንዴት መሰለህ፣ ሙሉ ፕሮቶኮልህን ጠብቀህ ሱፍ ለብሰህ መንገድ ላይ ፋርማሲ፣ ሱፐር ማርኬት፣ ስጋ ቤት፣ ብቻ ማንኛውም ሰው የሚበዛባቸው ቦታዎች ላይ እየተገኘህ ሰዎች real estate እንዲገዙ ታደርጋለህ። ቢያንስ ሁለት ቤት ብትሸጥ በጣም ብዙ ብር ታገኛለህ። እዚህ ወር ተመላልሰህ የምታገኘውን ብር እዛ በአንድ ቀን ታገኘዋለህ። ሳይህ ደግሞ አሪፍ እድሜ ላይ ነህ። መልከ መልካምም ስለሆንክ ከሰዎች ጋር መግባባት ከቻልክ ቀላል ነው አለኝ። በደስታ ተስማማው። ግን እኔ ሱፍ የሚባል ለብሼ አላቅም፣ ደግሞም አልወድም አልኩት። ሱፍ ብር ነው ብለህ አስበው፣ ለገንዘብ ስትል ማትወዳቸውን ነገሮች ቢኖሩ እንኳ መውደድ አለብህ አለኝ። ከዛ በስራው ተስማማሁና ሶስቱም ሱቄ ውስጥ ሌሎች ሰዎችን ቀጥሬ እኔ ወደዛኛው ስራ ሄድኩኝ። መጀመሪያ አካባቢ የገዛው ሱፍ በራሱ ምቾት አልሰጠኝም ነበር። ስራውም እኔ እንዳሰብኩት አልነበረም። ቀን ሙሉ ፀሐይ ላይ ነው የምትዩ፣ ድካም አለው። ከዛ በተቃራኒው ደግሞ ቢሮ ውስጥ ቁጭ ብለው ለደንበኞች ስልክ በመደወል ብቻ የሚውሉም አሉ። ጠንክረሽ ከሰራሽ ሁሉም ስራ እዳ ከፋይ ነውና በዛን አመት የአመቱ ምርጥ sales ተብዬ ተሸለምኩኝ። አንዳንዶቹ አሪፍ ሰርተው አነስ ያለች መኪና ምናምን ሲገዙ እኔ ቀጥታ የባንክ ዕዳዬን ነው የምከፍለው። ያንን ስራ እየሰራው አትክልት ቤቱም ቆንጆ ደንበኛ ስለነበረ ገበያውም ቆንጆ ስለሆነ የብር ችግሬ እየተቀረፈ መጣ። እሁድ ቀን ነበር። መቼስ መቅዲ በእሁድ ቀን ከእናትና አባቷ ቤት አትቀርም ብዬ ሰፈሯ ሄድኩኝና በሆነች ልጅ ብስኩት ግዢልኝ ብለሽ አስወጫት ብዬ አስጠራኋት። ወደ እኔ ስትመጣ ስታይኝ ደነገጠች። 2 ደቂቃ ብቻ ስጭኝ ብዬ ለመንኳት። ምን የመሰለ ቪላ ቤት እንደገዛው ሶስት ሱቅ እንደከፈትኩ ነገርኳት። ከት ብላ እየሳቀችብኝ አስተንቁለህ ነው ሰርተህ አለች። እንደፈለግሽ አድርገሽ አስቢው፣ ግን አሁን ባልሽን ፈተሽ ከኔ ጋር መሆን ትችያለሽ። አሁን አሪፍ ገቢ አሪፍ ስራ አለኝ።
ቤተሰቦችሽም ይቀበሉኛል አልኳት። እሷ ግን ያወራኋትን ከምንም ሳትቆጥረው አንደኛ ያኔ ስለተውኩህ ልትበቀለኝ እንጂ አሁንም ድረስ ወደኸኝ አይደለም። ሁለተኛ ደግሞ አሁን ላይ ባሌን አፈቅረዋለሁ። የሚቀናው የሚናደድብኝ ስለሚያፈቅረኝ ትቼው እንዳልሄድ ስለሚፈራ ነው። አሁን ሁሉንም ተረድቼዋለሁ አለችኝና ሁለተኛ አጠገቧ እንዳልደርስ አስጠንቅቃኝ ትታኝ ሄደች። እኔም እዛው በቆምኩበት በፈጣሪ ስም አልኩኝ። ከዛሬ ጀምሮ መቅዲ ለእኔ ሞታለች። ከዚህ በላይ ሀብታም ሆኜ ካላሳየኋት እኔ ልዑል አይደለሁም አልኩኝ። ለተከታታይ 3 ዓመትም sales ነቱን ሰራሁኝና የቤት ዕዳዬን 75% ከፈልኩኝ። በየአመቱ ምርጥ ሰራተኛ ምርጥ ሰራተኛ ተብዬ እየተሸለምኩ ነበር። በአራተኛው ዓመት ላይ የራሴን agent ከፈትኩኝና የራሴን ሰራተኞች ቀጠርኩ። Sales ሆኜ ከማገኘው 3 እጥፍ ማግኘት ጀመርኩኝ። ከዛ በኋላ የባንክ ዕዳዬን እየከፈልኩ ገንዘብ እንደ ልቤ ማግኘት ማጥፋት ጀመርኩ። ገንዘብ አንዴ እስኪመጣ ነው እንጂ ከዛ በኋላ በራሱ ሰዓት ወደ አንቺ ይጎርፋል። በየቀኑ የኔ market ስሙ እየሰፋ እየታወቀ መጣ። እኔም ተራ ሰው ከመሆን በላይ አለቃ ሆንኩኝ። ገንዘብ ሲኖርሽና አለቃ ስትሆኚ በራሱ የምታበላሸው ገጸ ባህሪ አለ። የራሴን መኪና ገዛሁ። አትክልት ቤቶችን በሙሉ ተዘጉ። ቪላ ቤት ውስጥ የሚኖር ሰው የራሱ መኪና ያለው ደሞዝ ከፋይ ሆንኩኝ። ከዛ ሳቲም ገንዘቡ ሲመጣ ሰው መፈለግ ጀመርኩ። እናት፣ አባት፣ ዘመድ፣ ጓደኛ አጣሁ። በዓል ሲመጣ ቤት ውስጥ ድግስ ተደግሶ አያውቅም። ለማን ይደገሳል? ለእኔ በዓልም ሆነ ሌላ ቀን ልዩነት አይታየኝም። በዓል ሲሆን ውጭ ነው የምበላው። Normal ቀን ላይም ውጭ ነው የምበላው። በእኔ ስር ብዙ ሰራተኞች አሉኝ። እነሱ በዓል ሲደርስ ያስፈቅዱኛል። ዘመድ ጋር ሄደው ነው ሲሉኝ እኔ በእነሱ መቅናት ጀመርኩ። ከዛ ልሞት ልኑር ወደማያውቁት ወንድሞቼ ጋር ሄድኩኝና አሁን ሀብታም ነኝ፣ ከእናንተ ምንም አልፈልግም፣ ወንድምነታቸውን ነው የምፈልገው አልኳቸው። ሁለቱም አሪፍ የሚባል ኑሮ ላይ ነበሩ፣ ግን አሁንም ያን ያህል ትኩረት ሊሰጡኝ አልቻሉም። አብረን እንድንሰራ ሀሳብ አቀረብኩላቸው። ምናልባት በስራ ምክንያት ከተቀራረብና ወንድማማቾች ከሆንን ብዬ። ከዛ የጋራ ድርጅት ከፍተን ካሰብነው በላይ ስኬታማ ሆነን። ውስጣችን የእውነተኛ ወንድማማችነት ስሜት ባይኖርም ቢያንስ ወንድሞች እያልኩኝ ለማውራት በቃሁ። ከዛ በኋላ ታክሜ ሰው መሆን እንዳለብኝ ወሰንኩና ዶክተሩ ጋር ሄድኩኝ። ረፍዷል አለኝ። ትናንት ታከመህ መዳን ስትችል ገንዘብ አሳደህ አየህ፣ ከታከምክ በኋላም ገንዘብ ማሳደድ ትችል ነበር። ለእሷ ስትል ሀብታም የሆንክላት ሴት ዛሬ አብራህ የለችም፣ ልታድንህም አትችልም። እስቲ አሁን ያገኘኸው ገንዘብ ጤነኛ ሲያደርግህ ከልብ ስትደሰትበት ታየኛለህ አለኝ። ዝም ብዬው ተነስቼው ወጣሁ። በስራ ምክንያትም ይሁን በሆነ ነገር ትንሽ ስበሳጭ በአፍንጫዬም ደም ይፈሰኛል። ካልተናደድኩኝ፣ ፀሐይ ላይ ረዥም ሰዓት ካላሳለፍኩ፣ ካልተበሳጨው ግን ነስርም ይሁን ህመም የለብኝም። ከሆነ ሰዓት በኋላ ለመታከም የነበረኝ ሀሳብ ሁሉ ጠፋ። እንደዛ የለፋሁበት የደከምኩበት ሀብት ደስታን አይሸጥም። ለካ የውስጥሽን ሰላም ደስታ ሙሉ የሚያደርገው ሰው ነው። መንገድ ላይ መኪና እየነዳው ስሄድ ብዙ ሴቶች ሊያስቆሙኝ፣ ሊፍት ሊጠይቁኝ ይሞክራሉ። እኔ ግን በጣም እናደዳለሁ። ትናንትና ጎዳና ላይ እያለሁ ቢሆን በእግራቸው ክፉ ብለውኝ ነበር የሚያልፉት። እኔ ያ የትላንትና ልጅ ነኝ እላለሁ። ከዛ በኋላ የመታከም ሞራሌ ጠፋ። ብኖር ስለማን ነው? ብሞት ስለማን ነው? በቃ ከሞትኩም ልሞት፣ ፈጣሪ ካቆየኝም ልቆይ ብዬ ዝም ብዬ መኖር ጀመርኩ። ለመኖር የሚያጓጓኝ አንዳች ነገር የለም። ማታ ስተኛ ጠዋት ስለመነሳቴ እርግጠኛ አይደለሁም፣ ግን እተኛለሁ። የሆነ ቀን ራሴን ጠየቅኩኝ። ምንም ቢሆን እኮ ከመሞት መኖር ይሻላል ብዬ በድጋሚ ለመመርመር በሄድኩበት ሰዓት ነበር ከአንቺ ጋር ተጋጭተን የተዋወቅኩሽ። ከአንቺ ጋር ከተዋወቅን በኋላ መጀመሪያ ሰሞን ለምን እንደማገኝሽ አላውቅም፣ ግን አገኝሻለሁ። ከማክቤል አረገዝኩኝ ያልሽኝ ቀን ሌሊቱን ሙሉ ከራሴ ጋር ስማከር አደርኩኝ። ቢያንስ እኔ ስሞት የልጁን ስም ልዑል ብትለው እኮ ለእኔ መጠሪያ ይሆነኛል። እኔ ብሞት ትናንት ሲርበኝ ሲጠማኝ ዘረው ያላዩኝ ወንድሞቼ ናቸው ቀድሞ ከፊት የሚሰለፉት ገንዘቤን ለመውሰድ። ስለዚህ ቢያንስ አንቺንና ምስኪን እናትሽን ልጅሽን በሰላም እንድትኖሩ ማድረግ ከቻልኩኝ ልፋቴ መና አይቀርም ብዬ ነበር። እኔ ተጋብተን እየኖርን ሁሉ ለአንቺ ስሜት አልነበረኝም።
እንዲሁ ደስ ትይኛለሽ፣ ባየሁሽ ቁጥር መቅዲን ታስታውሽኛለሽ። ቀስ በቀስ ግን አንቺ ከመቅዲ ጋር የምትወዳደሪ ሴት አልነበርሽም። የራስሽ ጸባይ፣ የራስሽ መልክ፣ የራስሽ አቋም አለሽ። ግን የሁል ጊዜ ስጋቴ እኔ መቅዲን በቀላሉ ለረሳት እንዳልቻልኩኝ አንቺም አክቤልን መርሳት ባትችይስ ብዬ አስባለሁ። እኔን አቅፈሽ በተኛሽ ቁጥር ስለ እሱ ብታስቢስ፣ ፍቅሩ በቀላሉ ባይወጣልሽስ ብዬ አልጋ ለይቼ ለብቻዬ መተኛት ጀመርኩ። ግን አንቺን ቀርቦ ተግባብቶ አለመውደድ ቀላል አይደለም። በየቀኑ ልክ እንደ ሱስ ስራ ቦታ ደርሼ እስክመለስ ትናፍቂኝ ጀመር። ያለመደብኝን ቤቴን እንድናፍቀው እንደወደው እያደረግሽ መጣሽ። ዛብሎኔ ከተወለደ በኋላ ይበልጥ ደግሞ ባሰብኝ። መኖር ምን ያህል እንደሚያጓጓ ተረዳሁ። ለካ ከመቅዲ በኋላ አግብቼ መውለድ እችላለሁ የሚለውን ስረዳ ራሴን ለማዳን መሯሯጥ ጀመርኩ። ልጄን በሆድሽ እንዳያሽ ስትነግሪኝ ደግሞ እዚህ ምድር ላይ መቆየት ምርጫዬ ሳይሆን ግዴታዬ እንደሆነ አመንኩኝ። ስራ ከምገባበት ይልቅ ለበሽታ የሚሆን ዶክተር የምፈልግበት ሰዓት በዛ። ከተማዋ ውስጥ አለ የተባለ ስፔሻሊስት ዶክተር ጋር ሄድኩኝ። የመዳን ትንሽ ተስፋ እንዳለኝ ግን ከኔ በፊት በጣም ብዙ ሰዎች ለመታከም ወረፋ እንደያዙ ነገሩኝ። የእኔ ተራ እስኪደርስ ብሞትስ ብዬ ፈራሁ። ዶክተሩ ቀዶ ሕክምና አድርጎ ጨርሶ እስኪያርፍ ድረስ እጠብቅና ባለችው ትንሽ ሰዓት ገና በደንብ ለተጠናከረ ምርመራ ብቻ ከመጠን በላይ የሆነ ብር እየከፈልኩኝ መታየት ጀመርኩ። ለአንቺ ያልነገርኩሽ እንዳትጨነቂ እንዳትረበሽ ብዬ ነው። ምናልባትም ስሞትኩ እንደ ሞትኩኝ ማወቅሽ አይቀርም። ከተረፍኩኝ ደግሞ እንደዚህ ሆኜ ነበርኩኝ፣ አሁን ግን ተረፍኩልሽ ብዬ አብረን እናወጋለን ብዬ ነበር። ግን አንቺ ልትታገሽኝ አልቻልሽም። ጭራሽ ራሴን አድናለሁ ብዬ ልጄን ላጣው ነበር። በሱ ድንጋጤና ጭንቀት እንደ አዲስ ነስሩ ተነሳብኝ። መጠጣት በፍጹም አይፈቀድልኝም፣ ግን ስጠጣ የተፈጠረውን አየሽ አይደል? የዛኔ ምንም መልስ አጣሁ። ዝም ብዬ አይኑን አየሁት። ቆይ ግን ልዑሌ ምን እያልክ እንደሆነ ታውቀዋል? እሞታለሁ ማለት ምን ማለት ነው? ወይስ እየቀለድክ ነው ብዬ አፈጠጥኩበት። እረ ሰላሜ ላልሞትም እኮ እችላለሁ። ግን ቆይ አንተ ደደብ ነህ እንዴ? ታክመህ በተረፈህ ነው እንጂ ሀብታም መሆን ያለብህ። ከሞትክ እኮ ሁሉም ነገር ተራ ነው አልኩት እያለቀስኩ። አቀፈኝና አይዞሽ አሁን እኮ ተስፋ አለኝ። ዶክተሩን እንደምንም ብዬ ካሳመንኩት እድናለሁ። ሰላም አሁን መጸለይ ነው፣ ደግሞ የልጅ አምላክ ያድነኛል ብሎ ወደ ራሱ አቅፎኝ አለቀሰ። እኔም አለቀስኩ። ለምን አረፈድክ? ፍቅር ሲይዘው የሰው ልጅ ለምን እውር እንደሚሆን አላውቅም። ቅድሚያ ለራስህ አትሰጥም እንዴ ብዬ ጮህኩበት። ሰላም ለምንድን ነው ይበልጥ ጸጸት እንዲሰማ የምታደርጊኝ? ነገርኩሽ እኮ በሰዓቱ ለእኔ ልክ ነው ብዬ ያሰብኩትን አደረግኩኝ። በቃ አሁን ጊዜውን ወደኋላ መመለስ አልችልም። አይዞ ትድናለህ፣ እጸልይልሃለሁ ብለሽ በማጽናናት ፋንታ ጭራሽ ትጮህብኛለሽ ብሎ ተነስቶ ገባ። ተነስቼ ተከተልኩት። በቃ ሎሊ ይቅርታ አድርግልኝ፣ እኔ እኮ እንዳላጣ ፈርቼ ነው እንዲህ መቀባጠረው። እምባዬ ዝም ብሎ ይፈሳል። ማንኛችን ማናችንን እናጽናና? ሁለታችንም ማልቀስ ሆነ። መሬት ላይ ተቃቅፈን ቁጭ እንዳለን ነጋለን። ቀጥታ ከእንቅልፌ እንደነቃው ልዑሌ ዶክተሩ የት ነው ያለው? ውሰደኝ፣ እኔ ለምነዋለሁ አልኩት። ሰላም፣ ይሄ በእንደዚህ አይነት ነገር አይሆንም። ሄዶ በመለመን ቢሆን ያ ሁሉ ሰው ወረፋ አይጠብቅም ነበር። እሺ ቆይ ምን ላድርግ ልዑል? ዛብሎንም አዲስ የሚወለደው ሕፃንም ካላባት ይቅሩ? ንገረኝ። እኔ ባትወደኝ እንኳ ለልጅ ስትል አትኖርም እንዴ? በድጋሚ እሱን መቆጣት ጀመርኩ። ሰላም፣ ምንም እኮ አልተረዳሽኝም። እኔም እኮ ለመኖር በህይወት ለመቆየት ለመታከም፣ ለመዳን እየሞከርኩ ነው አለኝ። መሞከር ሳይሆን አድርገው፣ ወይስ አሁንም መቅዲ ያንተ ስላልሆነች መኖር አትፈልግም አልኩት። ወዲያውኑ ብስጭት ብሎ ሰላም፣ ለመዳን ለመታከም ስሞክር እንደዛ ሆንሽብኝ፣ ጥለሽኝ እስከ መሄድ ድረስ ደረሽ። ዛሬ ደግሞ መቅዲ ምናምን ትይኛለሽ። አሁንስ ህይወቴን ቁልጭ አድርጌ እንደ ፊልም ስተርክልሽ ቆይቼ መልሰሽ ከዜሮ ትጀምሪያለሽ እንዴ ብሎ ጥሎኝ ከቤት ወጣ። እየሮጥኩኝ ለመከተል እንኳን አቅም አጣሁ። ጉልበቴን አቅፌ ተደፍቼ ማልቀስ ጀመርኩ። ምንድን ነው የማደርገው? እንዴት ይህንን እንኳ እስከ ዛሬ ማወቅ ይከብደኛል? እንዴት ባሌ ብዬ አብሬው እየኖርኩኝ ችግሩን ውስጡን ያስጨነቀውን ነገር ጠጋ ብዬ አልጠየቅኩትም። ምኗ ደደብ ነኝ። ድምፅ እየወጣው ማልቀስ ጀመርኩ። መሲ መጣ እንድረጋጋ ቢያንስ ለልጄ ጤንነት ስል እንድረጋጋ ነገረች። በጣም ስለጨነቀኝ ከቤት መውጣት ፈለግኩ፣ ግን አልችልም። በቅጡ መንቀሳቀስ እንኳን አይፈቀድልኝም። እንዳልደውልለት ስልኩን ቤት ትቶት ነው የወጣው። ሲጨንቀኝ እናቴ ጋር ደወልኩኝ። የምላስ ሲጠፋኝ ሰላም መሆኗን ብቻ ጠይቄ ያዘጋሁት። ልዑሌ ትንሽ ቆየና ተመልሶ መጣ። ተረጋጋሽ አለኝ ለመሳቅ እየሞከረ። ሳየው እንደ አዲስ አሳዘነኝ። እምባዬ መጣ። ላለማልቀስ ታገልኩኝና አቃተኝ። ወዲያው ሊሞት ይመስል ጥብቅ አድርጌ አቀፍኩትና ቆይ አንተ ብትሞት ቀብርህ ላይ ሰው ሆኜ ምቆም ይመስልሃል? አሁን ላወራኸው ራሱ እየሰቀጠጠኝ ነው። ገና መኖር ስትጀምር መሞት የለብህም። እስከ ዛሬ የለፋህበትን የደከምክበትን ፈጣሪ የሚከፍልህ ገና ካሁን በኋላ ነው። የምር ስለምትሞት ሳይሆን ፈጣሪ ልጅ የሰጠህ እንድትነቃ ምልክት ሊሰጥህ ፈልጎ ነው። እሺ እኔ ባል አልኩት። እሱም ሲያየኝ ሆድ ይብሰዋል፣ እኔም ሳየው ሆድ ይብሰኛል። ሳልፈልግ ከዓይኔ እምባ ግልብጥ ይላል። ቢያንስ ከሰራሁት ስህተት መማር አለብኝ ብዬ አሰብኩና ቆንጆ ራት ተዘጋጅቶ በልተን በሱ ምርጫ ፊልም አዘጋጀ። ከዛ በፊት ግን አሁን የሕክምናው ሂደት እንዴት እንደሆነ ከዶክተሩ ጋር ምን እንዳወሩ ጠየቅኩት። የሕክምና ሂደቱ በጣም ከፍተኛ ነው። በመጀመሪያ ወደ ውጭ ሄጄ የምታከምበትን ያህል ብዙ ገንዘብ ነው የጠየቀኝ። ሁለተኛ ደግሞ ሕክምናውን ሳደርግ ከመዳን ይልቅ የመሞት እድሌ በጣም ሰፊ ነው። ያንን ኃላፊነት መውሰድ አለብኝ። ካልሆነ ሕክምናው አይደረግም። ደግሞ ገንዘቡ ከምልሽ በላይ ብዙ ሰው ከሌሎች ሰዎችም እንዳስቀድምህ ከፈለክ የጠየቅኩህን ገንዘብ ክፈለኝ አለኝ። እሱን መክፈል ካልቻልኩኝ ደግሞ ሕክምናውን ለማግኘት በጣም መቆየት ይኖርብኛል አለ። እና አንተ ገንዘብ ቸገረህ እንዴ? ብትፈልግ እኮ ከወንድሞች ጋር ያለህን ድርሻ መሸጥ ትችላለህ አልኩት። ወደ እኔ ዞሮ ፍጥጥ አለና ሁለቱንም እጆቹን ጉንጮቼ ላይ አድርጎ ጥብቅ አድርጎ ያዘኝና ልክ ነሽ እኮ፣ እኔን የጨነቀኝ እኮ ባንክ ያስቀመጥኩትን ብር እንዳለ ለሕክምናውዬ ድንገት ባልተርፍ እንኳ ለአንቺና ለልጆች የገንዘብ ሳላስቀምጥ ያለኝ ሀብት እስኪወሰንላችሁ ትንከራተታላችሁ እያልኩ ነው። ልክ ነሽ። እነሱ እንደሆነ ምንም ባደርግላቸው እኔን check አያደርጉኝም። ድርሻዬን መሸጥ እችላለሁ አለኝና ግንባሬን ሳም እያደረገ smart እኮ ነሽ አለኝ። እየተሳሳቅን ፊልማችንን ማየት ጀመርን። ትንሽ ከገባንበት ድባብ እንድንወጣ ፈልጌ ነበር። ፊልሙን ስንጨርስ በእኩለ ሌሊት ዘፈን ከፈትን። እኔ መደነስ አልችልም። ቁጭ ብዬ እሱ ላይ ተሸጉጬ እየተምነሸነሽኩኝ ዘፈናችንን መኮምኮም ጀመርን። ልዑሌ በዛ አስረቅራቂ ድምፁ ተስለሻል እንዴ ካይኔ ከመሃሉ አንቺ ብቻ እኮ ነሽ በሚታየኝ ሁሉ እያለ አዜመልኝ። በትንሹም ቢሆን ከሀዘን ድባቡ ለመውጣት ሞከርን። ውስጣችን እያለቀሰ በጥርሳችን ፈገግ አልን። እኔ ከ3 ቀን በኋላ ወደ ሐኪም ቤት ሄጄ check ተደረግኩኝ። በጣም ጥንቃቄ እያደረግኩኝ ግን መንቀሳቀስ እንደምችል ልጅም ቆንጆ ሁኔታ ላይ እንዳለ ነገሩኝ። በጣም ደስ አለኝ። ልዑሌን ዶክተሩ ጋር አብረን እንድንሄድ ለመንኩትና እሺ አለኝ። ከቀን 6 ሰዓት ጀምሮ እስከ ምሽቱ 5:30 ድረስ አስጠበቀንና ወደ ቢሮ ገብተን አገኘነው። በቃ ለመክፈል ዝግጁ እንደሆንን እኔ ባለቤቱ እንደሆንኩኝ ሁሉንም ማስረዳ ነው። እሺ ቀኑን አሳውቃችኋለሁ አለን። በዛ በሌሊት ተነስተን ወደ ቤታችን ተመለስን። ልዑሌ በነጋታው ከወንድሞቹ ጋር ያለውን ድርሻ ለመሸጥ መሯሯጥ ጀመረ። ተሳካለት። ከምንፈልገው ብር በ3 እጥፍ ነበር የተሸጠው። ዶክተሩ ግን ቀጠሮውን ደውሎ አላሳውቅ ሲልን ተመልሰን ሄድንና እዛው ቀጠሮ እንዲሰጠን ለመንኩት። ለ15 ቀን ቀጠረንና ተመለስን። ልዑሌን 7ቱን ቀን ቤተ እምነት ውስጥ እየጸለየ እንዲያሳልፍ አደረግኩኝ። ከዛ በኋላ መዘጋጀት ጀመርን። ልዑሌ ከሞትና ከህይወት ጋር ፊት ለፊት ሊጋፈጥ ቀናቶች ቀሩት። የፈሩት ቀን ደግሞ ለመድረስ በጣም ይፈጥናል። ቀኑ ደረሰ። ቢያንስ 11 ሰዓት ይፈጅበታል። ሕክምናው የተጀመረው ከረፋዱ 4 ሰዓት አካባቢ ነበር። ልዑሌ ወደ ሕክምናው ሲገባ ለመሞት እንደሚገባ ሰው ለሁላችንም ፍቅሩን ተናዞ ተሰናብቶን ነበር የገባው። ወንድሞቹ ከመግባቱ በፊት መጡና ስራ አለን ስትጨርሱ ውጤቱን አሳውቁም ብለው ሄዱ። ገረመኝ። እንዴት ከአንድ አባት ተወልደው በዚህ ልክ ይጨክኑበታል አልኩኝ። ምስኪኗ እናቴ፣ እኔ፣ መሲ እህቴ ብቻ ነበርን እዛ የተገኘ ነው። የስራ ባልደረቦቹ ለስራ ጉዳይ ከሀገር እንደወጣ ነው የሚያውቁት። ልዑሌ ውስጥ ከገባበት ሰዓት አንስቶ ምን እየተፈጠረ እንዳለ እንኳ በትክክል ማወቅ አልቻልኩም ነበር። እያየኋቸው ብዝ ይልብኛል። እያወሩኝ እንኳ ምን እንደሚሉኝ አልሰማቸውም። ምግብ የሚባል ስላልቀመስኩኝ ጭንቀቱም ይሄ ነው የሚባል ስላልነበረ ወደ 9 ሰዓት አካባቢ ራሴን ስቼ ወደኩ። ስነቃ ገና 9:30 ነው። ፈጣሪ ሆይ ዛሬ ደግሞ ሰዓቱ ወደ ኋላ ነው እንዲህ የሚቆጥረው? ቆይ ከሞተ ለምን ሞቷል አይሉንም? አውቀው ነው ውስጥ የሚያቆዩት? ብቻ ምን የማልለው ነገር አለ። ስዘላብድ መሸልኝ። አስቡት እስኪ ከብዙ ነገር ያዳናችሁ ከዛ ሁሉ ችግር ያወጣችሁ የምትወዱት የምታፈቅሩት ሰው ሞቶ ይሁን በህይወት የሚወጣው ሳታውቁት ስትቀሩ ልባችሁ ጭንቅላታችሁ ስራ ቆሟል በሚባል ደረጃ ስትታክቱን የምታገኙት። አንዳንድ ስሜቶች ለማብራራት አይመቹም። ጠብቀን ጠብቀን በስተመጨረሻ ቀዶ ሕክምናው ተጠናቀቀ። ከምሽቱ 5 ሰዓት አካባቢ ዶክተሩ ወጣ። ተከተልኩት። እኔን አትከተይኝ፣ እስኪ ነቃ ጠብቁኝ አለኝ። ከምንድን ነው የሚነቃው? ከሞት ነው? ቀልድ ነው ወይስ ምንድን ነው? እረፍት ላደርግ ነው አሁን ብሎ ጥሎኝ ገባ። አንዴ ወደ ሰማይ አንዴ ወደ ምድር አይዘለል ነገር ሆኖብን እንዳፈጠጥን የጠዋቷ ወጋገን ወገግ አለች። ማየት ትችላላችሁ ግን አልነቃም ተባልን። እኔ በዛ ሰዓት አቅም እያጣው ነበር። አንጀቴ እጥፍ እጥፍ እያለ ነበር። ድካሙ፣ ህመሙ፣ ጭንቀቱ ተደራረበብኝ። ለመቆም አቅም አጣው። ከዛ በኋላ ምን እንደተፈጠረ አላውቅም። ራሴን የሆስፒታሉ አልጋ ላይ ነበር ያገኘሁት። ግን እንደነቃው ልዑሌ ደህና ነው፣ ልዑሌ ደህና ነው አልኩኝ። አንዲት ነርስ መጣችና አንቺ ግን ጽንሱን አትፈልጊውም እንዴ? የመግደል ሙከራ እኮ ነው እያደረግሽበት ያለሽው። እባክሽ ቢያንስ ለልጁ ስትይ ራስሽን ጠብቂ። ባለቤትሽ ደህና ነው፣ አይዞሽ ይድናል። ግን አንዳችሁ እንድትድኑ ሌላኛችሁ መሞት የለባችሁም አለች። ከዚያም ልዑሌ ከ2 ቀናት በኋላ ነቃ፣ ከህመሙ ዳነ። በፊት ከነበረው ግርማ ሞገስ፣ ትህትና፣ ደግነት የበለጠ ተላብሶ ነበር። እንደገና ህይወት ሀ ብሎ ተጀመረ። ከኔና ከልጆቼ ጋር የሞቀ ቤተሰብ የሞቀ ኑሮ ተጀመረ። ልዑሌ አሁን እንደ በፊቱ ዝምታን አያበዛም። የሚስቅበት ምክንያት ራሱ ያስቀኛል። ፈገግታ ከፊቱ አይጠፋበትም። ልዑሌ ከዳነ በኋላ እናቴ የደስደስ ትንሽዬ ፕሮግራም ነበር አዘጋጅታ ለቤተሰብ ብቻ የምትሆን። እናም ወደ እናቴ ቤት ሄድን። ሆዴ እያስታወቀ ነበር። መኪናችንን አቁመን ወረድን። ማክቤል ከፊት ለፊታችን መኪና እየነዳ የሞቀ ሰላምታ አቅርቦልን አለፈ። ልዑሌ በምላሹ የሞቀ ሰላምታ ሰጠው። እኔ ደርቄ ቀረሁ። ሰላሚ ምን ነው ትዝታሽ ተቀሰቀሰ እንዴ? ንቂ እንጂ አለኝ። አረ ወደዛ ሂድ፣ የምን ትዝታ ነው? መኪና ይዞ ሳየው ገርሞኝ ነው እንጂ አልኩት። ለማንኛውም ተይው ተንቀሳቀሽ አለኝ። ወደ እናቴ ቤት ገባን። ፕሮግራማችንን እኛው ራሳችን አደመቅናት። ወደ ምሳ ሰዓት አካባቢ text ገባልኝ። ከማክቤል ነበር። እንዲህ ይላል። አየሽ ፈጣሪ ሲባርክ እንደዚህ ነው። እኔና አንቺ 6 ዓመት ሙሉ ስንቆይ ፍቅራችን ከልባችን አልነበረም። እኔ በግልጽ ነግሬሽ መፍታት እየቻለን እንደ ሕፃን ዓይንሽን ላፈር አልኩሽ። አንቺ ከእኔ እንዳረገሽ ስታውቂ በልጁ አይጨክንም ብለሽ ለእኔ እንደ መናገር ልዑልን አገባሽ። የኛ እህል ውሃ አልተጻፈም ነበር። ከእኔ ወሰደና በፍቅር በልጅ በትዳር ባረከሽ። ያውም ሁሉም ሰው የሚያስቀና ትዳር። እኔም አንቺን ባጣሁሽ ሰዓት ብዙ ነገርን ተማርኩኝ። እየኖርኩኝ እንዳልነበረ ገባኝ። እስከ መቼ የአባቴ ጥገኛ ሆኜ እንደምኖር ፈጣሪ ነበር የሚያውቀው። በእኔና አንቺ መለያየት ውስጥ ግን ራሴን አገኘሁት። የዛብሎን አባት እኔ አይደለሁም ልዑል ነው። የዛኔ አስወርደሽው ቢሆን ኖሮ ዛሬ ዛብሎን አይኖርም ነበር። ይቺ ምድር እንዲቀላቀል በምቾት እንዲያድግ ያደረገውም ልዑል ነው። ፈጣሪ ይመስገን።
እኔም አባቴ እንደሚፈልገው አይነት ልጅ ሆኛለሁ። እንደዚህ ሆነሽ ስላየሁሽም በጣም ደስ ብሎኛል ይላል። አመሰግናለሁ። አንተም እንደዛ በማየቴ ደስ ብሎኛል። ጥሩ ነገር ይግጠምህ። ከዚህ የበለጠ አባትህን ደስ አሰኛቸው። Bye ብዬ ጻፍኩለት። አሁን የሶስት ጎረምሳ ልጆች እናት ነኝ። ሴት ልጅ ፍለጋ ገና ስንት ልጅ እንደምንወልድ አላውቅም። ደርዘንም ቢሆን አናቆምም። ሴት ልጅ ካልወለድን ብሎኛል ልዑሌ። ለልዑሌ ደግነቱ መልሶ ከፈለው። እና ምን ልላችሁ ፈልጌ ነው፣ በህይወታችን ውስጥ ትልቁ ቁም ነገር ገንዘብ አይደለም። በህይወታችን ውስጥ ፍቅር ላይ ስንሆን መተማመን፣ ግልጽነት ከሌለ ያ እውነተኛ ፍቅር አይደለም። ፈጣሪ ሊያነሳን ሲፈልግ በየት በኩል እንደሆነ አናውቅም እንጂ እሱን እንጠብቀው። ልባችሁን እንጂ ገንዘብን አትከተሉ። የእናንተ ያልሆነን ሰው ፈጣሪ ካጠገባችሁ ሲያርቅባችሁ አሜን፣ ከመጀመሪያውም ያ ሰው የኛ አልነበረም ብላችሁ ተቀበሉ እንጂ ልባችሁን በማይሆን ተስፋ አትሙሉት። አመሰግናለሁ። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like እና share፣ subscribe ማድረጋችሁ እንዳትረሱ።